ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ ተከታታዮቻችን ሀበሻ ስፖርቶች ነን። የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን በቆይታችን እንመለከታለን። የሳምንቱ መጨረሻ ጨዋታዎች ላይ ትኩረታችንን እናደርጋለን። ማርከስ ራሽፎርድ በደመቀበት ጨዋታ ዩናይትድ ዌስትሃም ዩናይትድን ማሸነፍ ችሏል። ሌሎችንም ጉዳዮች ከዩናይትድ ጨዋታ ጋር በተያያዘ የዳቪድ ዴያ ብቃት እንዲሁም የቴን ሃግ አስተያየት ከጨዋታው መጠናቀቅ በኋላ በጉዳት ምክንያት ከቡድኑ የራቁ ተጫዋቾች አሉ እና አንቶኒ የመሰሉ ተጫዋቾች ከእነሱ ጋር በተያያዘም የሰጧቸው አስተያየቶች አሉ። እነሱንም እንመለስባቸዋለን። ሌሎችም ጉዳዮችን ይዘናል። አጫጭር ጉዳዮችን እየተመለከትን እንቆያለን። በዝውውር ዜናዎች ከጨዋታ ጥቆማዎች ውጪም የምንመለከታቸው ጉዳዮች ይኖራሉ። አብራችሁን እንድትቆዩ እንጠይቃለን። ሀበሻ ስፖርትን subscribe ካላደረጋችሁ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጠይቃለን። ይህንንም ቪዲዮ like አድርጋችሁ እንድትጀምሩ እናስታውሳለን። ወደ ቀዳሚው ጉዳያችን እናልፋለን። በሳምንቱ መጨረሻ የተደረጉ ጨዋታዎች ነበሩ። ትናንትና ማንቸስተር ዩናይትድ ማሸነፍ ችሏል። በፕሪሚየር ሊጉ ላይ የተደረገውን ጨዋታ በጣም ተፈትኖ ነበር። በተለይ ከረፍት በኋላ በዌስትሃም ኦልድትራፎርድ ላይ ጨዋታው ቢደረግም በዌስትሃም በጣም ጥሩ ዌስትሃምን ተመልክተናል። በጨዋታው ላይ በደንብ እየተፈተነበት ጨዋታ ነበረ። ዩናይትድ 1-0 በሆነ ውጤት ማሸነፍ ችሏል። ማርከስ ራሽፎርድ በጣም ቆንጆ የግንባር ግብ አስቆጥሮ 38ኛው ደቂቃ ላይ ጨዋታው 1-0 በማንቸስተር ዩናይትድ አሸናፊነት ነው የተጠናቀቀው። ጨዋታው ላይ ጥሩ እንቅስቃሴ አድርጓል። ክርስቲያኖ ሮናልዶ ሙሉ 90 ደቂቃ በሜዳ ላይ ተሰልፎ ተመልክተነዋል። ማርከስ ራሽፎርድ በዩናይትድ ከሩኒ በመቀጠል ሩኒ ነበር ለመጨረሻ ጊዜ 100 ግብ ላይ መድረስ የቻለ የዩናይትድ ተጫዋች የነበረው፣ ያም 2009 ላይ ነበረ። በጣም ከዓመታት በኋላ ማርከስ ራሽፎርድ አንደኛው አዲሱ ተጫዋች ሆኗል። 100 ግብ ላይ መድረስ ችሏል በዩናይትድ መለያ። ትናንትና 100ኛ ግቡን ነው ያስቆጠረው። ዛሬ ደግሞ ልደቱ ነው፣ 25ኛ ዓመቱን ያከብራል። ኤሪክ ቴንሃግም እንዳሉት ለልደቱ ትልቅ ስጦታ ነው የትናንትናው ድል፣ ግቧም ብትሆን ዛሬ 25ኛ ዓመቱን ልደቱን ያከብራል። እንግዲህ ከጨዋታው ጋር በተያያዘ የሚነሱ ነጥቦች አሉ። ክርስቲያኖ ሮናልዶ የመጀመሪያ አሰላለፍ ውስጥ ገብቶ ተመልክተነዋል። በጨዋታውም ላይ ጥሩ መንቀሳቀስ ችሏል። ከዛ ውጪ እነ ብሩኖ ፈርናንዴዥ ሌሎችንም ተጫዋቾች በጨዋታው ላይ የተሻለ ጊዜን ሲያሳልፉ ተመልክተናል። ከጨዋታው አስቀድሞ ከሰሞኑ በሮናልዶ በኩል ከሱ በተቃራኒ የቆሙትን የቀድሞ የቡድን አጋሮቹ ሊሆን ይችላል የጨዋታ ተንታኞችን እያሳጣ ያለበት መንገድ አለ። ይህም ጨዋታው ከመደረጉ በፊት በተለይ የስካይ ስፖርት ተንታኞች እዛው ሜዳው ላይ ቆመው ተጫዋቾች በሚያሟሙቁበት ሰዓት ላይ እንደ የጨዋታውን ትንተና ይሰጣሉ። ከዛ በተጨማሪ አንዳንድ ተጫዋቾችንም ሊያነጋግሩ ይችላሉ። ሮናልዶ ወደ ሜዳ ሲገባ እነዚህ ተጫዋቾች የቀድሞ ተጫዋቾች መካከል እንግዲህ አንድን የቀድሞ ተጫዋቾች መካከል አንዱን ሰላም ብሎ ጋሪ ኔቭልን ሰላም ሳይለው አልፏል። ጋሪ ኔቪል ከሰሞኑ ዩናይትድ ያለ ሮናልዶ የተሻለ ቡድን ነው ብሎ አስተያየት ሰጥቶ ነበር። ለዛ ምላሽ ይመስላል። እንግዲህ በጋሪ ኔቭል በኩል ግን ከጨዋታው መጠናቀቅ በኋላ የሰጠው አስተያየት አለ። ዩናይትድ በዚህ ደረጃ ላይ ተገኝቶ አይቼው አላቅም ብሏል። በዘንድሮ የውድድር ዘመን ላይ ወይም ከ4ና ከ3 ሳምንታት በፊት ብትጠይቁኝ ዩናይትድ ከ1 እስከ 4 ይዞ ያጠናቅቃል ለማለት ከባድ ነበር። ነገር ግን አሁን በዩናይትድ በኩል ጥሩ እየተንቀሳቀሰ ይገኛል። Top four ውስጥ ለማጠናቀቅ በጣም ትልቅ እድል እንዳለው ጋሪ ኔቪል ተናግሯል። ያንን በሜዳ ላይ ትናንትናም በደንብ ተመልክተናል። ፔፕ ጋርዲዮላ ከሰሞኑ ጨዋታዎች በፊት በሰጠው ጋዜጣዊ መግለጫ ላይ የ pre-match ጋዜጣዊ መግለጫዎች ላይ ያነሳቸው ጉዳዮች ነበሩ። ይህም ዩናይትድ በደንብ በቴንሃግ ስር እየመጣ ይገኛል፣ ተፎካካሪያችን ተቀናቃኛችን ዩናይትድ እየመጣ ይገኛል ብሎ ነበረ። በዋንጫው ላይም መፎካከር ይችላል ዘንድሮ ሲል አስተያየቱን ሰጥቶ ነበረ። ቴንሃግ ከጨዋታው መጠናቀቅ በኋላ ዌስትሃምን 1-0 ካሸነፉ በኋላ የሰጡት አስተያየት አለ። ምንድን ነው ያሉት ኤሪክ ቴንሃግ? ገና የፈጠነ አስተያየት ነው። በጣም ገና ነን ለመፎካከር ሲቲ ላይ ለመድረስ፣ ነገር ግን process ላይ ነን፣ እየሰራን እንገኛለን፣ ነገሮች በሂደት ላይ ይገኛሉ ሲልም ተናግሯል። ካዝሜሮ በጣም ጥሩ ተጫዋች እንደሆነ እየተመለከተ እንገኛለን። ካርሎስ ካዝሜሮ 70 ሚሊዮን ዩሮ አካባቢ ተከፍሎበት ወደ ዩናይትድ ከመጣ በኋላ ከሪያል ማድሪድ ያን ያክል በርካቶች በዚህ ደረጃ ተጽዕኖ ይኖረዋል ብለው አልጠበቁም ነበር። አሁን ግን ያንን በደንብ እየተመለከተን እንገኛለን። ካዝሜሮ በትናንትናው ጨዋታም ላይ ከነበረው ብቃት አንጻር ጄሚ ሬድናፕ የሃሪ ሬድናፕ ልጅ የሰጠው አስተያየት አለ። እንግዲህ በጣም ወደ ቡድኑ ላይ በደንብ authority ን ማምጣት ችሏል፣ ቡድኑን balance ማስጠበቅ ችሏል ሲል በደንብ ስለ ተጫዋቹ ያለውን አስተያየት ሰጥቷል። ትናንትና ቺቼ የብራዚል ብሔራዊ ቡድን አሰልጣኝ በኦልድትራፎርድ ተገኝተው ጨዋታውን ሲከታተሉ ነበር። እንዳለመታደል ሆኖ አንቶኒ በሜዳ ላይ አልነበረም፣ በጉዳት ምክንያት ነው ከሜዳ የራቀው። ነገር ግን እነ ፍሬድን፣ ካዝሜሮን መመልከት ችሏል። በዚሁ በጨዋታው ላይ ጥሩ ሲንቀሳቀሱም ነበረ። ፍሬድ ተቀይሮ ነው የገባው። ካዝሜሮ ሙሉ ጨዋታውን መጫወት ችሏል። ከዛ ውጪ ግን በአንቶኒ በኩል ጉዳቱ ምን ያክል ከሜዳ ያርቀዋል በሚለው የምናነሳው ጉዳይ አለ። የተጫዋቹ ጉዳይን በተመለከተ አንቶኒ በጣም በጥሩ ሁኔታ ላይ አይገኝም ከጉዳቱ ጋር በተያያዘ፣ ነገር ግን በሚቀጥሉት ቀናት ወደ ሜዳ ይመለሳል ብዬ ተስፋ አደርጋለሁ ብሏል ቴንሃግ። 2 ቀናትን እንጠብቃለን። ከ2 ቀናት በኋላ ልምምድ ላይ እናገኘዋለን ብለን ተስፋ እናደርጋለን። ጉዳቱ ያን ያክል ጠንካራ አይመስልም፣ ነገር ግን ከጉዳት ጋር በተያያዘ ነው ከሜዳ የራቀው። ባለፈው አንድ trick ሰርቶ መነጋገሪያ ነበር። እነ ፖል ስኮልስ፣ ሌሎችም ስመጥር የቀድሞ ተጫዋቾች በተጫዋቹ ጉዳይ ላይ ጥቅም አልባ trick ነው እየሰራ የሚገኘው፣ ያ ደግሞ ለዩናይትድም የሚጠቅም አይደለም ሲሉ ነበረ። ኤሪክ ቴንሃግም ያንን trick ከሰራ በኋላ ኳሷን pass ሲያደርግ ተሳስቶ ነበረ። ያ ደግሞ አላስደሰታቸውም። ጭንቅላታቸውን ሲነቀንቁ እንደነበረ ተመልክተናል። ያ በትልቅ ደረጃ የሚነሳ ጉዳይ ነው። ነገር ግን በዚህ ጉዳይ አይደለም ከጨዋታ ውጭ ያደረግኩት፣ ጨዋታው ላይ ያልተሳተፈው በጉዳት ምክንያት ነው ሲሉም ተናግሯል። ከማርከስ ራሽፎርድ ጋር በተያያዘ ባለፈው የውድድር ዘመን በጣም ተቸግሮ ነበር። ዘንድሮ ግብ በማስቆጠሩም በእንቅስቃሴ ደረጃም በጣም ruthless እንደሆነ፣ ምረት የለሽ እንደሆነ እየተመለከተ እንገኛለን። በእርግጥ በተለያዩ አጋጣሚዎች ላይ ኳሶችን ሲያመክን እየተመለከት ነው ቢሆንም ለዩናይትድ በጣም አንሰራርቶ የተለየ ማርከስ ራሽፎርድ፣ አዲስ ተጫዋች እንዳስፈረሙ ያክል ሊቆጠር በሚችል ደረጃ በጣም ጥሩ ብቃት ላይ ይገኛል። ያለፈው የውድድር ዘመን ላይ ከ mental health ጋር በጣም እየተቸገርኩ ነበረ ሲልም ተናግሯል። ከሜዳ ውጪ በነበሩ ጉዳዮች ብዙ ደስተኛ አልነበርኩም፣ አሁን ግን አእምሮዬ ሰላም ላይ ይገኛል ሲልም ተናግሯል። የውድድር ዓመቱ የባለፈው የውድድር ዓመት በጣም difficult እንደነበረ፣ አስቸጋሪ እንደነበረ በውድድር ዓመቱም የነበረበት ሂደት፣ ነገር ግን ዘንድሮ የተለየ ጉልበት፣ የተለየ መነሳሳት ላይ እንደሚገኝ ራሽፈርድ ተናግሯል። ማርከስ ራሽፈርድ ትናንትና የዩናይትድ hero ሆኖ ልደቱን ደግሞ ዛሬ ያከብራል። በጣም ጥሩ እንደሆነ ማንሳት ይቻላል። ከሃሪ ማጓየር ጋርም በተያያዘ በጨዋታው ላይ ጥሩ ተንቀሳቅሷል። በኤሪክ ቴንሃግም አድናቆት ተሰጥቶታል። ነገር ግን አንዳንድ ትችቶችን ተመልክተናል። በተለይ ከረፍት በኋላ እሱ ያለበት መስመር ላይ በጣም ዩናይትድ ተዳክሞ እንደነበር ማንሳት ይቻላል። በቀኝ መስመር ቦታ ላይ ለማጥቃትም በጣም የተቸገረበት አጋጣሚ ነበረ። ነገር ግን ሃሪ ማጓየር ወደ ሜዳ መመለሱ የራፋኤል ቫራን መጎዳት ነው። ለፈረንሳይ ጥሩ ዜና፣ ለዩናይትድም ጥሩ ዜና ባይሆንም ለእንግሊዝ ብሔራዊ ቡድን ግን ሃሪ ማጓየር የመጀመሪያ ጨዋታውን ማድረጉን ከ August በኋላ በመጀመሪያ አሰላለፍ ውስጥ ሲገባ ለመጀመሪያ ጊዜ ነው። ያ ጥሩ እንቅስቃሴም ማድረግ ችሏል። ኤሪክ ቴንሃግም እንቅስቃሴውን በደንብ አድንቀውለታል። ሌላኛው ጨዋታን እንመልከትና ሌሎች ቀሪ ሀሳቦች ካሉ ወደ በኋላ ላይ ከዩናይትድ ጨዋታ ጋር በተያያዘ የምንመለስባቸው ነው የሚሆነው። ከአርሰናል ጋር በተያያዘ በጣም ጥሩ ጊዜ ላይ እንደሚገኝ ማንሳት ይቻላል። ባለፈው በኤሮፓ ሊጉ ላይ የውድድር ዓመቱን ሁለተኛ ሽንፈቱን በፒኤስቪ ከተሸነፈ በኋላ ወደ ድል ለመመለስ ፎረስትንም ሲገጥም በደንብ ይቸገራል ተብሎ ነበር። ነገር ግን ትናንትና ጥሩ እንቅስቃሴ አድርጎ ማሸነፍ ችሏል። አምስት ግቦችን ኤምሬትስ ላይ ፎረስት ላይ ማስቆጠር ችሏል። ማርቲኔሊ ገና አምስተኛው ደቂቃ ላይ ነው ያስቆጠረው። ጨዋታው አስቀድሞ ፓብሎ ማሪ የአርሰናል ተጫዋች ነበር። ባለፉት ዓመታት ላይ በሞንዛ ይገኛል። ጨዋታው ከመደረጉ በፊት ለሱ እሱን ያሰቡበት ነበረ። ከሰሞኑ በሚላን አንድ ሱፐርማርኬት ውስጥ፣ የገበያ ማዕከል ውስጥ የተደረገ ነገር ነበር። አንድ ደንበኛ ሌሎች ደንበኞችን እንግዲህ ቢላ አንስቶ ከመደብሩ ላይ ጥቃት አድርሶ ነበረ። ወደ ስድስትና ሰባት ሰዎች ጉዳት ደርሶባቸው ነበር። አንዱ ደግሞ የአርሰናል ተጫዋች ፓብሎ ማሪ ነበረ። በዚህ ጉዳይ ላይ ተጫዋቹን በተመለከተ የተነሱ ጉዳዮች ነበሩ። ባለፉት ቀናትም አንስተኗል። ወደ ሆስፒታል ገብቶ አሁን በጥሩ ጤንነት ላይ ይገኛል። እሱን ያሰቡበትን፣ ለእሱ ድጋፋቸውን የሰጡበትን፣ ከጨዋታው መግቢያ በፊት እንግዲህ የአርሰናል ተጫዋቾች ሁሉም የፓብሎ ማሪን መለያ ይዘው፣ አንድ መለያ ይዘው በጋራ ፎቶ ተነስተው እሱን አስበውት ነበር። ጨዋታው ገና አምስተኛው ደቂቃ ላይ ሲደርስ ጋብሪኤል ማርቲኔሊ ግብ ሲያስቆጥር የፓብሎ ማሪን መለያ ይዞ ደስታውን ገልጿል። እሱንም አስቧል። ኔልሰን ተቀይሮ ገብቶ ቡካዮ ሳካ ትናንትና ለአርሰናል ደጋፊዎች ስጋትን የፈጠረ ሁኔታ ውስጥ ነበረ። በጉዳት ምክንያት ከሜዳ ወጥቷል። 30ኛው ደቂቃ አካባቢ ነው ከሜዳ የወጣው። እንግዲህ በጨዋታው ላይ እንግዲህ የእሱ መውጣት ብዙ እያሳሰበ ይገኛል። ቡካዮ ሳካ 27ኛው ደቂቃ ላይ ኔልሰንን ቀይሮ ነበር የወጣው በጉዳት ምክንያት። የጉዳት መጠኑ ምን ያክል ነው የሚለው የሚጠበቅ ቢሆንም በተከታታይ ደቂቃዎች ላይ 49ና 52ኛው ደቂቃ ላይ ከረፍት መልስ ኔልሰን ሁለት ግቦችን አስቆጥሯል። የተረሳ ይመስል ነበረ። ቶማስ ፓርቴ ያስቆጥራት ግብ ግን መነጋገሪያ የነበረች በጣም አስደናቂ ግብ ናት። ቶትናም ላይ ያንን ተመሳሳይ ግብ አስቆጥሮ ነበር። አሁንም ይህንን ግብ ትናንትና ፎረስት ላይ አስቆጥሯል። አርሰናል 4-0 መራ። ከዛ በኋላ ኦዴጋርድ ከኔልሰን የተቀበለውን ኳስ እንግዲህ ወደ ግብነት ቀይሮ ጨዋታው 5-0 አሸናፊነት በአርሰናል አሸናፊነት ተጠናቋል። አርሰናልም ወደ ፕሪሚየር ሊጉ መሪነቱ ተመልሷል። በጣም ጥሩ እንቅስቃሴ ላይ እንደሚገኝ ቡድኑ ማንሳት ይቻላል። ብዙ ጥርጣሬዎች ነበሩ አርሰናል እየተዳከመ ነው በሚል፣ ነገር ግን የኤምሬትሱ ጨዋታ ብዙ መልእክቶችን ያስተላለፈ ነበር። አሁንም አርሰናል እንዳልተዳከመና ጥሩ ቡድን እንደሆነ አሳይቷል። በትናንትናው ጨዋታ ላይ ግን የቡካዮ ሳካ ጉዳት ለእንግሊዝ ብሔራዊ ቡድን እንደ መጥፎ ዜና እየታየ ይገኛል። ምናልባት በዓለም ዋንጫው ላይ ቡካዮ ሳካን እንግሊዝ አለመያዟ ትልቅ ችግር ሊሆን ይችላል። ነገር ግን የጉዳት መጠኑ ያን ያክል ስጋት የሚፈጥር ከሆነ በቀጣይ እንግዲህ መረጃዎች የሚወጡ ነው የሚሆነው። ነገር ግን እየተጠበቀ ይገኛል። አዳዲስ ጉዳዮች የደረጃ ሰንጠረዡ እንመልከት። 31 ነጥቦችን የያዘው አርሰናል በ12 ጨዋታዎች ሊጉን እየመራ ይገኛል። ከዛ ውጪ ማንቸስተር ሲቲ 29 ነጥቦች ላይ ይገኛል። ከአርሰናል ያላቸው የነጥብ ልዩነት ሁለት ብቻ ነው። ሲቲ በደረጃ ሰንጠረዥ ሁለተኛ ደረጃ ላይ ተቀምጧል። ከዛ በተጨማሪ ቶትናምና ኒውካስል ዩናይትድ በ13 ጨዋታዎች ከአርሰናልና ከሲቲ አንድ ትርፍ ጨዋታዎችን አድርገው 26ና 24 ነጥቦችን ሰብስበው ተቀምጧል። በደረጃ ሰንጠረዡ ሶስተኛ እና አራተኛ ደረጃ ላይ 12 ጨዋታዎችን ያደረገው ከቶትናምም ከሲቲም በአንድ ነጥብ በአንድ ደረጃ ዝቅ ብሎ እንዲሁም ደግሞ በነጥብም ከኒውካስል ዩናይትድ በአንድ ነጥብ ከቶተንሃም ደግሞ በ3 ነጥብ ዝቅ ብሎ የተቀመጠው ማንቸስተር ዩናይትድ አምስተኛ ደረጃ ላይ ይገኛል። በቀጣይ አንድ ተስተካካይ መርሃ ግብር አለው። እሱን ማሸነፍ የሚችል ከሆነ ከቶተንሃም በነጥብ መስተካከል ይችላል። ኒውካስል ዩናይትድን ደግሞ በደረጃ መብለጥ ይችላል። ይህንን ይመስላል የዩናይትድ ደረጃ። ከትናንትና ጨዋታ ጋር በተያያዘ ግን በደንብ ሊሳንድሮ ማርቲኔዝን ማንሳት ይቻላል። በጣም ጥሩ ጊዜን እያሳለፈ ይገኛል። የዩናይትድ ደጋፊዎች አይን ማረፊያ የሆነ ተጫዋች ነው። ሌሎችንም እነ ዲዬጎ ዳሎትም፣ ዳቪድ ዴያ ደግሞ ከሰሞኑ ከብሔራዊ ቡድን ውጭ ሆኗል። ሉዊስ ኤንሪኬ 55 ተጫዋቾችን ሲጠራ ከነዚህ መካከል ደግሞ አምስት ያክል ግብ ጠባቂዎች ነበሩ። ከነዚህ ግብ ጠባቂዎች ውስጥ አልተካተተም። እንግዲህ ሉዊስ ኤንሪኬ በደንብ ሊያስብበት ይገባል ሲሉ የዩናይትድ ደጋፊዎች ከትናንትናው የዳቪድ ዴያ ብቃት በኋላ መልእክታቸውን አስተላልፈዋል። ጨዋታው ይህንን መልክ ነበረው። ቸልሲ 21 ነጥቦች አሉት በ12 ጨዋታዎች። ፉልሃም 19 ነጥቦችን ይዟል። ሊቨርፑል ዘጠነኛ ደረጃ ላይ ይገኛል። 16 ነጥቦችን ነው የያዘው። ወራጅ ቀጠና ላይ ሌስተር፣ ወልቭስ እንዲሁም ደግሞ ኖቲንግሃም ፎረስት ይገኛሉ። 11፣ 10 እና 9 ነጥቦችን ይዘው። እንግዲህ ባለፈው ሳምንትም እንዳነሳሁት ለምሳሌ ክሪስታል ፓላስ 16 ነጥብ ነው ያለው። ሌስተር ደግሞ 11 ነጥቦች ነው ያላቸው። በመካከላቸው ያለው የነጥብ ልዩነት የአምስት ነው። ነገር ግን በደረጃ ሰንጠረዥ ያላቸው ርቀት ግን በጣም ሰፊ ነው። 10ኛና 18ኛ ደረጃ ላይ ያሉ ቡድኖች በዚህ ደረጃ ነጥባቸው በጣም የተቀራረበ ነው። በቀጣይም የሚጠበቅ ጉዳይ ነው። ቅዳሜ ዕለትም የተደረጉ ጨዋታዎች ነበሩ። ቼልሲ ሳይጠበቅ በብራይተን የተሸነፈበት ጨዋታ 4-1 ለግራም ፖተር እንግዲህ ጥሩ አቀባበል አልነበረም ማለት ይቻላል። የብራይተን ደጋፊዎችም ነገ ጠዋት ትሰናበታለህ ሲሉ የቀድሞ አሰልጣኛቸው ላይ ተቃውሟቸውን አሰምቷል። ያ ብዙ ደስ የማይል አጋጣሚ እንደፈጠረ ማንሳት ይቻላል። ከዛ ውጪ ሌስተር ማንቸስተር ሲቲን ገጥሞ ነበረ። ኬቨን ደብሩይነ ባስቆጠራት ብቸኛ የቅጣት ምት ግብ በጣም ቆንጆ ቅጣት ምት ግብ ነበረች። 1-0 ጨዋታው ተጠናቋል። ኤርሊንግ ብራውት ሃላንድ በጉዳት ምክንያት ያልነበረበት ጨዋታ ነው። በቀጣይ በሴቪያ ጨዋታም ላይ እንደማይሰለፍ ይጠበቃል። ምክንያቱም risk መውሰድ አልፈለገም ፔፕ ጋርዲዮላ ተብሏል። በጨዋታው ላይ ግን ሌስተር 1-0 ተሸንፏል ኪንግ ፓወር ላይ። በዚህ ጨዋታ ላይ ማንቸስተር ሲቲ በኬቨን ደብሬነ ብቸኛ ግብ ነው ያሸነፈው። ኬቨን ደብሬነ ብቸኛ ግቡን ሲያስቆጥር እንግዲህ ቅጣት ምቱ ሲመታ በመሬት ኳሷ እንዳይመታ መሬት ላይ ተኝቶ ወደ ግቡ ደግሞ ፊቱን አዙሮ የተኛው የነበረው እንግዲህ ማዲሰን ነበረ። ማዲሰን በደጋፊዎች ብዙ ሲቀለድበት ነበረ። ኳሷን ግቧን ለማየት ትክክለኛ ቦታ ላይ ነበር ብለው ቀልድ መልክ እንግዲህ ብዙ ተችቶታል። ቶትናም ሆትስፐር ቤንታንኩር መጨረሻ ደቂቃ ላይ ባስቆጠራት ግብ 3-2 በርመዝን አሸንፏል። አንቶኒዮ ኮንቴ እፎይ ያለበት ግብ ነበረ። ደስታቸውን የገለጹበት መንገድም ብዙ የሚናገረው ነገር አለ። በቀጣይ ማርሴን በስታድ ቬሎድሮም ይገጥማሉ። ማርሴም በሳምንቱ መጨረሻ ጨዋታ ላይ በርካታ ተጫዋቾችን አሳርፎ ነው የጀመረው። ቶትናምና በርመዝ ያደረጉት ጨዋታ ላይ በርመዝ አሸንፏል። ቀጣይ ደግሞ ማርሴን ይገጥማል። ቶትናም ሆትስፐር ብሬንትፎርድ እና ወልቭስ ያደረጉት ጨዋታ 1-1 ተጠናቋል። ከዛ ውጪ ክሪስታል ፓላስ 1-0 ሳውዛምፕተንን አሸንፏል። ኒውካስል ዩናይትድ አስቶን ቪላን 4-0 ያሸነፈበት ጨዋታ ኒውካስል ዩናይትድ የበለጠ እንግዲህ ትኩረት ሊያገኝ የሚገባ ቡድን እንደሆነ የሚያሳይ ነው። ካዲዝ እና አትሌቲኮ ማድሪድ ያደረጉት ጨዋታ ዘንድሮ ለዲየጎ ሲሞኒ ቡድኑን መልቀቅ ያለበት ይመስላል። ጥሩ ውጤትን እያስመዘገበ አይገኝም። አንደኛው ደቂቃ ላይ ገና ቦንጎዳ ባስቆጠራት ግብ ካዲዞች መርተው ነበረ። ከዛ በኋላ እንግዲህ ጨዋታው እስከ 81ኛው ደቂቃ ላይ ግብ አልተመለከትንበትም ነበረ። 81ኛው ደቂቃ ላይ አሌክስ ሌላ ግብ አስቆጥሮ ካዲዞች 2-0 መምራት ችለው ነበረ። ከዛ በኋላ ግን ሀርናንዴዝ በራሱ ግብ ላይ፣ ጃኦ ፌሊክስ ደግሞ ሌላ ግብ አክሎ ጨዋታው 2-2 ያለቀ ይመስል ነበር። 89ኛው ደቂቃ ላይ ነበረ ጃኦ ፌሊክስ ያስቆጠረው። ነገር ግን ሶብሪኖ 99ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው በአትሌቲኮ ማድሪድ ተሸናፊነት ተጠናቋል። ቅዳሜ የተደረገ ጨዋታ ነበረ። ቫለንሲያና ባርሰሎና ያደረጉት ጨዋታ የሮበርት ሌቫንዶቭስኪን ተአምር የፈለገ ጨዋታ ነበረ። 93ኛው ደቂቃ ላይ ሌቫንዶቭስኪ በጣም አስደናቂ በሆነ መልኩ ተጣጥሮ ያስቆጠራት ግብ 1-0 ባርሰሎና እንዲያሸነፍ፣ ቫለንሲያን ነጥብም ከሜስታያ ይዞ እንዲወጣ አስችሎታል። ጨዋታው 1-0 ተጠናቋል። ሪያል ማድሪድ ትናንትና ያደረገው ጨዋታ ነበረ። ጂሮናን ገጥሞ 1-1 ጨዋታው ተጠናቋል። እዚህ ጨዋታ ላይ እንግዲህ ቪኒሲየስ ጁኒየር 70ኛው ደቂቃ ላይ ሪያል ማድሪድን ቀዳሚ አድርጎ ነበረ። ክርስቲያን ስቱዋኒ የጂሮና ኮከብ ነው። ከዚህ በፊት ስለ ክርስቲያን ስቱዋኒ ብዙ ነገር አንስተናል። በትልቅ ክለቦች በሚፈለግበት ሰዓት ላይ ክርስቲያን ስቱዋኒ በዛው በጂሮና ቆይቶ ነበረ። 80ኛው ደቂቃ ላይ በፍጹም ቅጣት ምት አስቆጥሮ እንግዲህ ጨዋታው 1-1 ተጠናቋል። ቶኒ ክሮስ በእግር ኳስ ተጫዋችነት ታሪኩ ለመጀመሪያ ጊዜ በሁለተኛ ቢጫ ካርድ የቀይ ካርድ ተመልክቷል። 91ኛው ደቂቃ ላይ ነው። እንግዲህ አስገራሚ ነው። ሰርጂዮ ራሞስ በሪያል ማድሪድ ቤት በርካታ የቀይ ካርዶችን ሲመለከት እናስታውሰዋለን። ቶኒ ክሮስ ደግሞ ለመጀመሪያ ጊዜ በተጫዋችነት ታሪኩ ቀይ ካርድን ቀምሷታል። ትናንትና ሪያል ማድሪድም ነጥብ የጣለበት አጋጣሚ ተመልክተናል። በሜዳው ቢደረግም ጨዋታው ይህንን ተመልክተናል። 32 ነጥቦችን ይዞ ከባርሴሎና በአንድ ነጥቦች ከፍ ብሎ ሪያል ማድሪድ ሊጉን እየመራ ይገኛል። ባርሰሎና 31 ነጥቦች አሉት። አትሌቲኮ ማድሪድ 23 ነጥቦችን ይዟል። በጣም ርቋል። የ9 ነጥብ ልዩነት አለ ከሪያል ማድሪድ ጋር። ገና ከወዲሁ ልዩነቶች እየሰፉ ያሉ ይመስላሉ። ሌቫንዶቭስኪ 13ኛ ግቡ ላይ ደርሷል። ኢግሌሲያስ ቦሪያ ስምንት ግቦች አሉት። የሪያል ቤቲስ ተጫዋች ነው። ጄሴሉ ሰባት፣ እንዲሁም ኢያጎ አስፓስ ስድስት ግቦች አሉት። ቪኒሲየስ ጁኒየርም ስድስተኛ ግቡ ነው ትናንትና ማስቆጠር የቻለው። ኦስማን ደምቤሌ ሰባት ለግብ የሆኑ ኳሶችን ማቀበል ችሏል። እንግዲህ ይህም አንደኛው የተጫዋቹ ጥሩ ደረጃ ላይ እንደሚገኝ የሚያሳይ ነው። ነገር ግን ባርሴሎናና ሪያል ማድሪድ በአንድ ነጥብ ልዩነት ተራርቀው እየመሩ ይገኛሉ። ፕሪሚየር ሊጉ ላይ ቅድም ነጥቦችን ስናነሳ የኮከብ ግብ አስቆጣሪነቱ ደረጃ ላይ ኤርሊንግ ብራውት ሃላንድ አሁንም 17 ግቦች አሉት። ሃሪ ኬን 10 ግቦች ላይ ደርሷል። ሚትሮቪች 9 አለው። አሌክሳንደር ሚትሮቪች ከፉልሃም፣ ኢቫን ቶኒ 8 አለው ከብሬንትፎርድ፣ እንዲሁም ደግሞ ሚጉኤል አልሚሮን ዘንድሮ የኒውካስል ዩናይትድ ኮከብ ይመስላል፣ ሰባት ግቦች ላይ ተቀምጧል። በሳምንቱ መጨረሻ ትናንትና ከተደረጉ ጨዋታዎች መካከል ኤሲ ሚላን በቶሪኖ በጣም አስደንጋጭ ሽንፈትን አስተናግዷል። በደቂቃዎች ልዩነት ጂዲቤ እንዲሁም ደግሞ ሚራንቹክ ባስቆጠሯቸው ሁለት ግቦች 35 እና 37ኛው ደቂቃ ላይ 2-0 ሲመራ ነበረ። ከረፍት መልስ ሜሲያስ ጁኒየር ሜሲያስ የቀድሞ ትራከር ሹፌር ነበረ እንግዲህ።
Professional ደረጃ እንኳን አይጫወትም ነበረ። ፍሪጆችን በመላው ጣሊያን ትልልቅ ትራከር መኪኖችን እየነዳ ያከፋፍል ነበር። ባለፈው የውድድር ዘመን ጀምሮ ወደ ሚላን መጥቶ በጣም ጥሩ ተጫዋችነቱን እያሳየ ይገኛል። የብራዚላዊ ግብ አስቆጥሮ ነበረ 67ኛው ደቂቃ ላይ። ነገር ግን ጨዋታው በቶሪኖ 2-1 አሸናፊነት ነው እየተጠናቀቀው። ቅዳሜ ዕለት እንግዲህ አስደናቂ ብቃት ላይ የሚገኘው ናፖሊ ሳሶሎን 4-0 አሸንፎ ነበረ። ዩቬንቱስ 1-0 ሊቼን ገጥሞ 1-0 አሸንፏል። ኢንተር ደግሞ ሳምዶሪያን የገጠመበት ጨዋታ 3-0 በሆነ ውጤት በኢንተር አሸናፊነት የተጠናቀቀ ነው። የኢንተር ጨዋታ ላይ አንዳንድ ነጥቦችን ማንሳት የግድ ይለናል። አንድ አልትራስ የኢንተር ደጋፊ ሕይወቱን አጥቷል ከሰሞኑ። ይህም በግድያ ምክንያት ነው። ቤቱ አካባቢ በሚላን አንድ ክልል ውስጥ፣ province ውስጥ የተገደለ የአልትራስ እድሜው 60ዎቹ አጋማሽ ላይ ነው። ነገር ግን የአልትራሶች መስራች ከሚባልና በጣም በጣም ትልቅ ስመጥር የሚባል አልትራስ ደጋፊ ነው። ጽንፈኛ ከሚባሉ ደጋፊዎች መካከል የሚቀመጥ ነው። ትናንትና ብዙ ሲባልለት ነበር በዚህ ጉዳይ ላይ፣ ከሱ ሞት ጋር በተያያዘ የሚነሱ ጉዳዮች ነበሩ። የኢንተር ደጋፊዎች ቅዳሜ ጨዋታቸውን ሲያደርጉ እነዚህ አልትራሶች ከጨዋታው ከተጀመረ በኋላ የሜዳውን አብዛኛውን ክፍል ባዶ አድርገውት ነበር። አንዳንድ ደጋፊዎች ሜዳውን መልቀቅ ባይፈልጉ እንኳን ሲደበደቡ ነበረ። ይህንን በአንዳንድ ደጋፊዎች ላይ ተመልክተናል። ከሜዳው ጀርባ የነበረው የኢንተር ሜዳ ላይ የነበረውን የተመለከትነው ነገር በጣም አስገራሚ ነበረ። ምንም አይነት ደጋፊ እንዳይገኝ አድርገው ሜዳውን ለቀው ወጥቷል። ያን ደግሞ በርካቶችን ያስገረመ ሆኗል። ብዙም ይህንን አልትራስ ያሰቡበት አጋጣሚ በበርካቶች ዘንድ ያልተወደደ፣ አንዳንድ ክለቡም ከግምት ውስጥ ሊያስገባቸው የሚገባቸው ጉዳዮች አሉ። ቅጣት መጣል ካለበትም እነዚህ አልትራሶች ላይ ቅጣት መጣል አለበት፣ ምክንያቱም ሌሎች ደጋፊዎችን ማስገደድ አልነበረባቸውም በሚል የተነሱ ጉዳዮች አሉ። ነገር ግን ሙሉ ለሙሉ ከጀርባ የነበረ የሜዳ ክፍል ባዶ ነው ተመልክተነዋል። ያደረጉት ድርጊትም መነጋገሪያ ነበረ። ናፖሊ ሊጉን በ32 ነጥቦች እየመራ ይገኛል። አትላንታ 27 ነጥቦች አሉት። ኤሲ ሚላን 26 ነጥቦችን ይዟል። ላዚዮ 24 ነጥቦችን ይዞ ተቀምጧል። ኢንተርም በተመሳሳይ 24 ነጥቦችን ይዞ አምስተኛ ደረጃ ላይ ይገኛል። 22 ነጥቦች አሉት። ሮማ ነው 11 ጨዋታዎችን ያደረገው፣ አንድ ቀሪ መርሃ ግብር አለው። እሱን ማሸነፍ የሚችል ከሆነ ለመጀመሪያ ጊዜ የዦዜው ቡድን ወደ top four ውስጥ መግባት መቀላቀል ይችላል። በዘንድሮ የውድድር ዘመን ላይ ሳምፕዶሪያ፣ ቬሮና እና ክሬሞኔዜ የመጨረሻዎቹን ሶስት የሴሪያውን ደረጃዎች የያዙ ቡድኖች ናቸው። ግብ አስቆጣሪነቱን ስንመለከት ማርኮ አርናቶቪች የቀድሞ የዌስትሃም ተጫዋች በክረምቱም በዩናይትድ ሲፈለግ ነበር። ሰባት ግቦች አሉት። ኦሲመን፣ ቪክተር ኦሲመን በጉዳት ምክንያት ያልነበረባቸው ሳምንታት ነበሩ። ሰባት ግቦች አሉት። በተመሳሳይ ኢሞቢሌ ስድስት አለው። እነዚህ ተጫዋቾች እንግዲህ የሚጠቀሱ ናቸው። የናፖሊው ጆርጂያዊው ድንቅ ተጫዋች ስድስት ግቦች ላይ ይገኛል። ዘንድሮ ብዙ መነጋገሪያ እየሆነ ያለ ተጫዋች ነው። በትልቅ ክለቦችም ይፈለጋል። ስድስት ግቦችን አስቆጥሯል። ላውታሮ ማርቲኔዝም በተመሳሳይ ስድስት ግቦች ላይ ይገኛል። በ assist ደረጃ ሰርጂዮ ሚሊንኮቪች ሳቪች እየመራ ይገኛል። ከዛ ውጪ የቡንደስሊጋውን ጨዋታ ስንመለከት ባየር ሙኒክ 6-2 በሆነ ውጤት ሜንዝን አሸንፏል። ሰርጂ ናብሪ፣ ጀማል ሙሲያላ፣ ሳዲዮ ማኔ፣ ጎሬትዝካ፣ ቴል እና ቹፖሞቲንግ የሙኒክን ስድስት ግቦች ያስቆጠሩ ተጫዋቾች ናቸው። ቦሩሲያ ዶርትመንድም ያደረገው ጨዋታ ነበረ። ኢንትራ ፍራንክፈርትን 2-1 በሆነ ውጤት ማሸነፍ ችሏል። ቤሊንጋም አሁንም አስደናቂ ብቃቱን እያሳየ ይገኛል። ካማዳ ግብ አስቆጥሮ ፍራንክፈርቶች ይመሩ ነበር። ከዛ በኋላ ጁሊያን ብራንት 21ኛው ደቂቃ ላይ አስቆጥሮ ነበረ። ካማዳ ያስቆጥራት ግብ የአቻነት ግብ ነበረች ለፍራንክፈርቶች። ከዛ በኋላ ግን ጁድ ቤሊንግሃም ብዙ መነጋገሪያ የሆነ የብዙ ትልልቅ ክለቦች ትኩረት የሆነ ተጫዋች ነው። አስቆጥሮ ሊጉ ላይ እንግዲህ ዶርትመንድ 3 ነጥብ ይዞ እንዲወጣ አስችሎታል። ዩኒየን በርሊን ትናንትና ወደ መሪነቱ መምጣት ችሏል። አስገራሚ ጨዋታ ነበረ። ሁለት ኳሶች በ VAR ተሽረውበታል 29ኛ እና 86ኛው ደቂቃ ላይ። ያም ቢሆን ግን 33ኛው ደቂቃ ላይ ቦሩሲያ ሞንቼግላድባዎች ግብ አስቆጥረው ይመሩ ነበረ። ከዛ በኋላ ግን 79ኛው ደቂቃ ላይ እንዲሁም ደግሞ 97ኛው ደቂቃ ላይ ዶዌኪ ያስቆጥራት ግብ ዩኒየን በርሊን እንዲያሸንፍ ያስቻለች ግብ ሆና ተመዝግባለች። እንግዲህ በሊጉ ላይም ወደ መሪነቱ መምጣት ችሏል። 26 ነጥቦችን መሰብሰብ ችሏል። እስካሁን ሙኒክ 25 ነጥቦች አሉት። ፍራይቡርግ 24 ነጥቦችን ይዟል። ቦሩሲያ ዶርትመንድ 22 ነጥቦችን ይዞ ወደ top four ኡ መቀላቀል ችሏል። ፍራንክፈርት ትናንትና ተሸነፈ እንጂ በሙኒክ በዶርትመንድ ተሸነፈ እንጂ ወደ top four ውስጥ መግባት የሚችልበት እድል ነበረው። በግብ አስቆጣሪነት ደረጃ ሊጉን ስንመለከት አሁንም የብሬመኑ ኒኮላስ 9 ግቦች አሉት። ክሪስቶፍ ንኩንኩ 9 ግቦች አሉት። በተመሳሳይ ማርከስ ቱራም 8 ግቦችን ይዟል። ካማዳ በፍራንክፈርት 7 ግቦች ያሉት ተጫዋች ነው። ጀማል ሙሲያላ 7 ግቦችን ይዟል። በሙኒክ በኩል እንግዲህ እነ ሳዲዮ ማኔ ሌሎችንም ተጫዋቾች በልጦ ነው 7 ግቦች ላይ የተቀመጠው። ሳዲዮ ማኔ 6 ግቦች አሉት። ሌሎችንም ሊሮይ ሳኔ 5 ግቦች ያሏቸው የሙኒክ ተጫዋቾች ናቸው። እንግዲህ የሳምንቱ መጨረሻ ጨዋታዎች ከሞላ ጎደል እነዚህን ይመስላሉ። ከዛ ውጭ ግን ዛሬ የሚደረጉ ጨዋታዎች አሉ። ቬሮና ከሮማ በሴሪያው ላይ ጨዋታቸውን ያደርጋሉ። ሞንዛ ከቦሎኛ ሌላኛው መርሃ ግብር ነው። ኤልቼ ከሄታፌ ጋር የሚያደርጉትም ጨዋታ ዛሬ ከሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። ሮማ 2 ሰዓት ከ30 ላይ ጨዋታውን ያደርጋል። ሞንዛ ከቦሎኛ የሚያደርጉት ጨዋታ ደግሞ 4 ሰዓት ከ45 ሲል የሚጀምር ነው። 5 ሰዓት ላይ ደግሞ በስፔን ላሊጋ ኤልቼ እና ሄታፌ ጨዋታቸውን ያደርጋሉ። በዚሁ ወደ አጫጭር ጉዳዮቻችን እንለፍና በርከት ያሉ ጉዳዮችን እናነሳለን። ትናንትና በፕሪሚየር ሊጉ ላይ ከተደረጉ ጨዋታዎች ውጪ ሌሎች የሚነሱ በርከት ያሉ ነጥቦች አሉ። የርገን ክሎፕ አሁንም በትልቅ ደረጃ እየተቸገሩ ይገኛሉ። የሊቨርፑል ጨዋታ በሊድስ አሸናፊነት ተጠናቋል። ሊድስ ማሸነፉን ተከትሎ ለየርገን ክሎፕ ብዙ ደስ የማይሉ ነገሮችን እየተመለከትን እንገኛለን። ነገር ግን በእያንዳንዱ አጋጣሚ ላይ ሊነሱ የሚገቡ ጉዳዮች አሉ። ለምሳሌ የሳዲዮ ማኔ በቡድን ውስጥ አለመኖር እንደ ትልቅ ክፍተት መነሳት ይችላል። ከዚህ ጋር በተያያዘ አንዳንድ ነጥቦችን ለማንሳት እንሞክራለን። ሳዲዮ ማኔ በየርገን ክሎፕ ስር 6 ዓመታትን አሳልፏል። በሊቨርፑል በሳውዝሃምፕተን 2 ዓመታትን አሳልፏል። አሁን ማኔ የሌለበት ሊቨርፑል ሊቨርፑል አልመስል እያለ ይገኛል። ትሬንት አሌክሳንደር አርኖልድ የሰጠው አስተያየት ነበረ። በሊቨርፑል ውስጥ አንድ እንግዲህ በጣም ጥሩ ያልሆነ ነገር አለ፣ ትክክል ያልሆነ ነገር አለ ሲል ነበረ። እንግዲህ በሊቨርፑል ቤት ውስጥ የርገን ክሎፕ ማኔ በነበረባቸው የውድድር ዘመናት ላይ ያጠናቀቁበትን ዓመት ስንመለከት አንድም ጊዜ ከ top four ውጭ አጠናቆ አያውቁም። አራተኛ የመጀመሪያ ውድድር ዘመን ላይ አራተኛ፣ ሁለት ጊዜ በተከታታይ አራተኛ፣ ከዛ በኋላ ሁለተኛ፣ ከዛ በኋላ ደግሞ ፕሪሚየር ሊጉን ያነሱበት የውድድር ዘመን አለ። ከዛ በኋላ በተከታታይ ደግሞ ሶስተኛና ሁለተኛ ሆነው ውድድር ዘመናቸውን አጠናቋል። ከዛ ውጪ ግን ማኔ ባልነበረባቸው የክሎፕ የሊቨርፑል ዓመታት ስምንተኛ የመጀመሪያ ውድድር ዘመን ላይ፣ አሁን ደግሞ ባለው የውድድር ዘመን ላይ እየቀጠለ ይገኛል። ስምንተኛ የውድድር ዘመናቸውን ያለ ማኔ እያሳለፉ ይገኛሉ። በዚህም ዘጠነኛ ደረጃን ይዘው ይገኛሉ። ይህ ደግሞ ለክሎፕ ማኔን ያጡት ማኔን የሚፈልጉት ይመስላል። ይህም ብዙ እያስባለ የሚገኝ ጉዳይ ነው። ከክሎፕ ጋር በተያያዘ በደንብ ሊነሱ የሚገቡ ጉዳዮች ይኖራሉ። ሊቨርፑል ቤት ብዙ ችግሮቹ ዘርፈ ብዙ እንደሆኑ ማንሳት ይቻላል። ማኔ ግን አለመኖሩ በእርግጥም በደንብ ቡድኑ እንደጎዳው ማንሳት ይቻላል። ከዝላታን ኢብራሂሞቪች ጋር በተያያዘ አንድ የሰጠው አስተያየት አለ። ፓሪስ እኔን ትናፍቃለች፣ ያለ እኔ ፓሪስ ምንም ናት። እኔ አስፈልጋት ነበረ። አሁን ብዙ የሚወራ ነገር የለም፣ ምክንያቱም እኔ የለውም። ሊዮኔል ሜሲ ቢኖር፣ ኔይማር ቢኖር፣ ኪሊያን ኤምባፔ ቢኖር ብዙ ትልቅ ጉዳዮች የሉም ሲል ተናግሯል። ይህም ብዙ እያስባለ ይገኛል። ምክንያቱም ለምንድን ነው እንደዚህ ብለህ ያሰብከው ተብሎ ሲጠየቅ ፓሪስ ፈጣሪዋ እኔ ነበርኩ፣ ፈጣሪዋ ደግሞ አሁን በፓሪስ የለም፣ እኔን ትፈልጋለች ሲል ተናግሯል። ብዙ መነጋገር የሆነ አስተያየት በመስጠት የሚታወቅ ተጫዋች ነው። ከኪሊያን ኤምባፔ ጋር በተያያዘ ግን ወንድሙ ኢታን ኤምባፔ በፒኤስጂ የመጀመሪያ ልምዱን አከናውኗል። ገና 15 ዓመቱ ላይ ይገኛል። የወደፊት ተስፋ ያለው ተጫዋች ነው ተብሎ የሚገመት ተጫዋች ነው። ገና 15 ዓመቱ ላይ ቢገኝም በዋናው ቡድን ጋር፣ ከፒኤስጂ ዋናው ቡድን ጋር ለመጀመሪያ ጊዜ ልምምድ ሰርቷል። በቀጣይም የዓለም ዋንጫ ወቅት ላይም ብዙ ተመሳሳይ የልምምድ ጊዜያትን ከፒኤስጂ የዋናው ቡድን ጋር ያሳልፋል ተብሎ ይጠበቃል። ይህም በትልቅ ደረጃ ተጫዋቹን እድገት የሚወስን እንደሆነ ማንሳት ይቻላል። ገና ታዳጊ ቢሆንም ብዙ የብዙሃን መገናኛዎችን ትኩረት ያገኘ ተጫዋች እንደሆነ ማንሳት ይቻላል። ምክንያቱ ደግሞ የኪሊያን ኤምባፔ ወንድም መሆኑ ብቻ በቂ ነው። ብዙ ትኩረቶችን የሚስብ ጉዳይ እንደሆነ ማንሳት ይቻላል። ከተጫዋቹ ጋር በተያያዘ ሌላኛው ጉዳይ ፒኤስጂ ቤት እንግዲህ ከፍተኛ ሪከርድ የሚባል ኪሳራን አስመዝግቧል ተብሏል። 317 ሚሊዮን ፓውንድ ኪሳራ አስመዝግቧል። ይህ ደግሞ leak ያደረገ መረጃ እንደሆነ ተሰምቷል። የሊዮነል ሜሲ፣ የኪሊያን ኤምባፔ ደሞዝ፣ እነ ሰርጂዮ ራሞስ፣ ሌሎችም በባለፈው የውድድር ዘመን ጭምር ያስፈረሟቸው ተጫዋቾች በዚህ ደረጃ ላይ በኪሳራው ላይ ትልቅ አስተዋጽኦ አስመዝግበዋል ተብሏል። በቀጣይም የሚጠበቅ ጉዳይ ነው። ከዩናይትድ ጋር በተያያዘ የቀድሞ ዩናይትድ የዋናው ቡድን የታዳጊ ዋናው ቡድን አሰልጣኝ ነበሩ። ከ23 ዓመት በታች ቡድኑን ያሰለጥናሉ። ቤን ይቅርታ ኔል ውድ ይባላሉ።
አሌሃንድሮ ጋርናቾ ጉዳይ የሰጡት አስተያየት አለ። ኤሪክ ቴንሃግ ፍጹም ስህተት ሰርቷል፣ ተጫዋቹን ወደ ዋናው ቡድን ማምጣት አልነበረባቸውም ሲሉ እኚሁ አሰልጣኝ፣ የቀድሞ አሰልጣኝ ተናግሯል። ምክንያቱም ልጁ በጣም ጥሩ እድገት ላይ ይገኛል። ብቻውን ብዙ ግቦችን ማስቆጠር የሚችል፣ በራሱ dribble አድርጎ ብዙ ታምሮችን መስራት የሚችል ተጫዋች ነው። ነገር ግን አሁንም በዋናው team ደረጃ ለመጫወት ብዙ ሊያሻሽላቸው የሚገባ ጉዳዮች አሉ። Dribble ኡን ማስተካከል ይኖርበታል። ከዛ ውጪ ግብ ማስቆጠር ላይ፣ assist ማድረግ ላይ ብዙ ስራዎችን መስራት ይኖርበታል። ለዛም በክለቡ ደረጃ ላይ መቆየት፣ በዋናው ቡድን ውስጥ መቆየት አልነበረበትም። ታዳጊ ቡድኑ ላይ የበለጠ ጊዜ ሊኖረው ይገባ ነበር ሲሉም ተናግሯል። ነገር ግን በአሰልጣኙ በኩል የሚሰጡ ምላሾች በቀጣይ የሚጠበቁ ናቸው። እስካሁን ምንም ያሉት ጉዳይ እንደሌለ ተመልክተናል ኤሪክ ቴንሃግ። ነገር ግን ተጫዋቹ እድሎችን ማግኘቱ በጣም ደስተኛ ያደርገዋል ተብሎ ነው የሚጠበቀው። ሸሪፍን ሲገጥም ዩናይትድ የቡድኑ አንድ አካል ነበረ። በዛም በሸሪፍ ጨዋታ ላይ በደንብ ተመልክተነዋል። በቀጣይም የሚጠበቅ ጉዳይ ነው። ከተጫዋቹ ጋር በተያያዘ ዳቪድ ሉዊዝ አንድ ነገር አድርጓል። ከሰሞኑ እንግዲህ በቅዳሜና እሁድ መርሃ ግብሮች ላይ ኮፓ ሊበርታዶሬስ የዋንጫ ጨዋታ ነበረ። በዚህ ጨዋታ ላይ የቀድሞ የቡድን አጋሩ ጋር ደውሏል። እንግዲህ ዳቪድ ሉዊስ ከአርሰናል ከወጣ በኋላ የኮፓ ሊበርታዶሬስን ያሸነፈበትን ፍላሚንጎን ተቀላቅሏል። በፍላሚንጎ ደግሞ የቀድሞ የዩናይትድ ተጫዋች አሁን በፉላም የሚገኘው አንድሪያስ ፔሬራ ይገኛል። ወደ እዛው መልበሻ ቤት ውስጥ ዋንጫውን ካነሱ በኋላ በቀጥታ በ video call ወደ አንድሪያስ ፔሬራ ይደውላል። ዳቪድ ሉዊዝ ደውሎም እንግዲህ ሁሉም ተጫዋቾች ያመሰግኑታል፣ ይነጋገራሉ። በጣም ስሜታዊ ሆኖ ተመልክተነዋል አንድሪያስ ፔሬራን። ምክንያቱም ደግሞ ባለፈው በተመሳሳይ ውድድር ላይ በፍጻሜ ኮፓ ሊበርታዶሬስ ላይ ለፍጻሜው ፍላሚንጎ ሲገኝ በሱ ስህተት አንድሪያስ ፔሬራ በሰራው ስህተት ሊበርታዶሬሱን ፍላሚንጎ አጥቶ ነበረ። በዚህ ምክንያት እንግዲህ እሱን ለማጽናናትም ነበረ የቀድሞ ተጫዋቾቹ በጋራው ነው የደወሉለት በቀጥታ። ዳቪድ ሉዊስ እንግዲህ በዚህ በጣም በጎ ስራዎቹ ይታወቃል። በማህበራዊ ስራዎቹ ማህበራዊ ግንኙነትን ማስመር የሚችል ወይም በጣም ጥሩ እንዲሆን ማድረግ የሚችል የሰመረለት ተጫዋች ነው ማለት ይቻላል። በጣም ተወዳጅ ነው በሄደበት ሁሉ። ትናንትናም ያደረገው ነገር ብዙ በርካቶችን ያስደሰተ ሆኗል። በዚሁ ቡድን ውስጥ ትልልቅ ተጫዋቾች ይገኙበታል። ለምሳሌ አርቱሮ ቪዳል የዋንጫው አሸናፊ ነው። ዳቪድ ሉዊዝን መጥቀስ ይቻላል። ገብርኤል ባርቦሳም ገቢጎል እንዲሁ የቡድኑ አንድ አካል እንደሆነ ይታወቃል። እንግዲህ ተጫዋች አንድሪያስ ፔሬራ በጣም ደስተኛ እንደሚሆን መገመት ይቻላል። ምክንያቱም ቡድኑ በሱ ስህተት አጥቶት የነበረውን ዋንጫ እሱ ባይኖርም በክለቡ መቆየት ይፈልግ ነበረ። ፍላሚንጎ ግን የተጫዋቹን ኮንትራት በቋሚነት ማርዘም አልፈለገም። ያ ደግሞ ከተጫዋቹ ክፍያ ጋር በተያያዘ እንዲሁም በብቃቱም ደስተኛ አይደሉም በሚል ይነሱ የነበሩ ጉዳዮች ነበሩ። ከዛ በኋላ ግን ብዙ ሀሳቦችን ተመልክተናል። በዩናይትድ ቤት አንድ ጉዳይ ላንሳ። ከአዲስ የጂም ንጉስ መጥቷል ተብሏል። ይህም ካዝሜሮ ነው። ሮናልዶ ነበር ከዚህ በፊት 250 ኪሎ ግራም በማንሳት ቀዳሚው የዩናይትድ ተጫዋች። አሁን ግን ካዝሜሮ 350 ኪሎ ግራም በማንሳት ከሮናልዶም በበለጠ መቀመጥ ችሏል። በጂም ስራዎች ላይ እንግዲህ በብዛት ስሙን ስንሰማው አናቅም ካዝሜሮ። ነገር ግን በሜዳ ላይም በጣም ድንቅ የተከላካይ አማካይ እንደሆነ፣ አለማችን ላይ ካሉ ድንቅ አማካዮች መካከል አንዱ እንደሆነ ማንሳት ይቻላል። ቶማስ ቱሄል መቼ ወደ አሰልጣኝነት ይመለሳሉ በሚለው ጉዳይ ላይ አስተያየታቸውን ሰጥተዋል። ህንድ ውስጥ ይገኛሉ። ህንድ ውስጥ ጊዜያቸውን እያሳለፉ ይገኛሉ። አሁን ጊዜው የረፍት ነው ብለዋል ቶማስ ቱሄል። ነገር ግን ወኪሌ፣ ማኔጀሬ በጣም ብዙ የስልክ ጥሪዎችን ይቀበላል። ነገር ግን በዚህ ጊዜ ላይ እኔ እረፍት ላይ ነው የምገኘው። የስልክ ጥሪዎችን ሊቀበል ይችላል። ነገር ግን እኔ አሁን የእረፍት ጊዜ ነው፣ ራሴን መለስ ብዬ የመመልከቻ ነው ብሏል። ኪንግ ፓወር ላይ በተደረገው የሌስተርና የሲቲ ጨዋታ ላይ እንግዲህ ፔፕ ጋርዲዮላ ማዲሰንን ይዞት ሲያወራ ተመልክተን ነበረ። ከዛ በኋላ የተሰጡ የተለያዩ አስተያየቶችን ተመልክተናል። ምንድን ያለው በሚል ነበር። ነገር ግን ማዲሰን ራሱ በዚህ ጉዳይ ላይ ምላሹን አስቀምጧል። ምንድን ያለው ጄሚ ማዲሰን? ከፔፕ ጋር ያወራ ነው። በጨዋታው ላይ የመጨረሻ 15 ደቂቃ ላይ ያሳለፍከው ድንቅ ነበረ። ሙሉ ጨዋታውን እንደዛ ብትጫወት ለኛ ችግር የሆንብን ነበር ሲልም ተናግሯል። እንግዲህ መልእክቱን አስተላልፏል። በዝውውር ጉዳዮች የመጨረሻ መረጃዎችን ላንሳና አጠናቅቃለሁ። ከነዚህ ጉዳዮች መካከል ማንቸስተር ዩናይትድን የተመለከቱ ጉዳዮች አሉ። ኤሪክ ቴንሃግ በተለያዩ ተጫዋቾቹ የዝውውር ጉዳዮች ላይ ሀሳቦቻቸውን ከሰሞኑ ሲያካፍሉ ነበረ። ከነዚህ ጉዳዮች መካከል አንደኛው የዳቪድ ዴያ ጉዳይ ነው። ዳቪድ ዴያን በተመለከተ ዩናይትድ ከዓለም ዋንጫው በኋላ ውሳኔዎችን ሊወስን ይችላል። ነገር ግን እስካሁን ኮንትራቱን የማራዘም ፍላጎት እንደሌለው ዩናይትድ እየተነገረ ይገኛል። ትናንትና ያንን አስደናቂ ብቃት ቢያሳይም በዚህ ጉዳይ ላይ የተነሳው ሀሳብ በጣም አስገራሚ ነው ተብሎ ብዙ ሀሳቦች እየተሰነዘሩበት ይገኛሉ። ይህም በዩናይትድ በኩል ዳቪድ ዴያን በተመለከተ ብዙ ሀሳቦች አሉ። ኤሪክ ቴንሃግ አዳዲስ ተጫዋቾችን ግን በጥር ሊያመጡ እንደሚችሉ ተሰምቷል። ከነዚህ መካከል ትናንትና እንዳነሱት ከሆነ ሁለት የመስመር ተጫዋቾች ያስፈልጉናል። የውድድር ዘመኑ ገና ረጅም ነው። በግራም በቀኝም ቦታ ላይ የመስመር ተከላካዮች ያስፈልጉናል። እነዚህን ተጫዋቾች ለማምጣት እንሰራለን ብለዋል። የባየር ሌቨርኩሰኑ ጀርሚ ፍሪምፖንግ ከሰሞኑ ከዩናይትድ ጋር ስሙ ሲያያዝ ነበረ። ዲየጎ ዳሎት እንዲሁም ደግሞ ሉክ ሾ ይገኛሉ። ከዛ ማላሺያም ጭምር ይገኛል። ነገር ግን በቀኝም በግራም ቦታ ላይ የመስመር ተከላካዮች ያስፈልጉናል ማለታቸው በተለይ በማላሺያ ነው ወይስ ደግሞ በሉክ ሾ ነው እምነት ያጡት የሚለው ብዙ ጥያቄ የሚያስነሳ ጉዳይ ሆኗል። በቀጣይም የምንመለከተው ጉዳይ ነው። የዩናይትድ የዝውውር እቅድን ከኒውካስል ዩናይትድ ጋር በተያያዘ በብራዚል የሚታወቅ አንድ ብራዚላዊ ወጣት ተጫዋችን ለማስፈረም ፈልጓል። እንግዲህ ኢጉናልዶ ይባላል። የተጫዋችን ለማስፈረም ዘ ሰን ይዞት በወጣው ሪፖርት መሰረት 26 ሚሊዮን ፓውንድ አካባቢ አቅርቧል። በጥር የዝውውር መስኮት ተጫዋቹን ለማምጣት ፍላጎት እንዳለው እየተነገረ ነው የሚገኘው። ለኒውካስል፣ ለሊቨርፑልና ለአርሰናል ደግሞ መጥፎ ዜና አለ። ማርኮ አሴንሲዮ እንደ ማርካ ዘገባ ከሆነ በሪያል ማድሪድ ለመቆየት እያሰበ ይገኛል። ኮንትራቱንም በሪያል ማድሪድ ለማራዘም ምርጫውን ሊያደርግ ይችላል ተብሎ በደንብ እየተነገረ ያለ ጉዳይ አለ። ባየር ሙኒክን በተመለከተ ኤሪክ ቹፖሞቲንግን ኮንትራቱን ሊያራዝምለት ይችላል ተብሏል። እንግዲህ ከሰሞኑ በተከታታይ ጨዋታዎች ላይ ስድስት ግቦችን በአምስት ጨዋታዎች አስቆጥሯል። ከዛ በተጨማሪ ተቀይሮም እየገባ ለቡድኑ ትልቅ ግልጋሎት የሚሰጥ ተጫዋች ነው። 33 ዓመቱ ላይ ይገኛል የካሜሮናዊ። ነገር ግን ኮንትራቱ በአመቱ መጨረሻ ይጠናቀቃል። ሙኒክን ይለቃል ተብሎ ግን አይጠበቅም። ምክንያቱም ሙኒኮች በተጫዋቹ ደስተኛ ናቸው። ኮንትራቱን አራዝመው በክለቡ ሊያቆዩት ይችላሉ ተብሎ በርካታ መረጃዎች ይወጡ ይገኛሉ። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን አነሳን። ሀበሻ ስፖርትን subscribe እያደረጋችሁ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። ለዛሬ ያዝንላችሁ ይህንን ይመስል ነበረ። ጤና ይስጥልን።